ጋብቻ የሚያምረው ከጥሩ ሰው ጋር ስትኖሪ ነው። ለመሰቃየት አይደለም የምታገቢው። እና ሁሉም ነገር በጊዜው ይሆናል። አላህ የጻፈልሽ ከሆነ ለአንቺ ያለልሽ እኮ ይመጣል። አንቺ ምንድነው ራስሽም ሲጥ ብታደርጊም ባታደርጊም ብትጨነቂም ብትጨነቂም ቀኑ ሲደርስ አላህ ባለልሽ መንገድ ያኛው ሰው ጋር ተገናኝተሽ ታገቢያለሽ።
ልጆችሽ ማለት እንግዲህ ስንት ፈተና የምታይባቸው ናቸው አይደለ እንዴ? ምናልባትም ለነሱ ስትይ ነው የመጀመሪያውንም ትዳርሽ አፍርሰሽ የምትወጪው። እና አሁን ሁለተኛው የምታገቢው ሰው አንደኛ ስለ ልጆችሽ ያለውን አመለካከት በጣም ማወቅ አለብሽ።
ይቺ ሴት ጭራሽ ለማግባት ካልተመቻቸላት፣ እድሉ ካልመጣላት፣ ጠያቂም ላይኖር ይችላል። ያ ነገር ካልተከሰተ እንዴት ህይወቷን የቀረውን ህይወቷን እንዴት መቀጠል አለባት?
ጠንካራ ሴት ምንድነው የምታደርገው? እኔ ያለኝ ነገር ስንት ያገቡ ሴቶች የሌላቸው ነገር አለ ብላ ይሄን ማየት ከቻለች በህይወቷ በጣም ደስተኛ ትሆናለች፣ ባታገባ ራሱ ማለት ነው። ለምሳሌ አሁን
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፕሮግራማችን ተከታታዮች፣ እነሆ ዘወትር እሁድ በዚህ ሰዓት ወደ እናንተ የሚተላለፍላችሁ ሴትነት የተሰኘው ፕሮግራማችን ጀመረ። በዛሬው መወያያ ርዕሳችን አግብታ ለፈታች እና ጭራሽ ላላገቡ እህቶቻችን የሚሆነን ምክርና ብዙ ብዙ ነጥቦችን ይዘን መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ነው። መልካም ተመልሰናል። እንግዲህ ጋብቻ እንደሚታወቀው ትልቅና ሰፊ የሆነ የህይወት መስመር ነው። ቢሆንም ግን አንዳንድ ጊዜ ማግባቱ ጭራሽ የማይሳካላቸው ወይም የማይሆንላቸው እህቶቻችን አሉ። ወይም ደግሞ ከገቡ በኋላ በአንዳንድ አለመሳካቶች ወይም ባለመስማማት በተለያዩ ዑዝሮች ተፋታ ልትወጣ ትችላለች። ወይም ደግሞ የሚመጣላትን ባል በተለያየ ምክንያት ስትመልስ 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 ትቆይና መጨረሻ ላይ የማግባት ፍላጎት በሚመጣባት ሰዓት ጠያቂ ታጣለች። ስለዚህ እስኪ ኡሙ መርየም ወደ አንቺ ልምጣና ጭራሽ ላላገባችና ጭራሽ ሳታገባ ብዙ ጊዜ እንደጠቀስነው ትቆይና የጋብቻ ጥያቄ የማይመጣላቸው ሴቶች አሉ። እና ስታያት ልጅቷ በመልክም ቆንጆ ናት፣ በእውቀትም ብትይ ማለት ለጋብቻ ማንኛውም ወንድ የሚፈልጋት አይነት ሴት ትሆንና ግን ረዥም ዓመት ሳታገባ ትቆያለች። የዚህ ምክንያቱ ምንድን ነው ብለሽ ታስቢያለሽ?
አዎ ያው ብዙ ምክንያቶች ሊኖሩ ይችላሉ። ማለት ስልሽ ከእሷም በኩል ወይ ከጠያቂውም በኩል ሊኖር ይችላል። ምክንያቶች በጣም ብዙ ምክንያቶች ልንጠቅስ እንችላለን። ግን እንደ ዋና ልናነሳቸው የምንችለው አንደኛው እሷ ራሷ መስፈርቷ ብዙ ይሆናል። አንዳንዴ መስፈርቷ ብዙ ይሆናል ስንል እንዴት ነው፣ በጣም ማገባው ሰው እንዲህ መሆን አለበት እንዲህ መሆን አለበት ብላ criteria በጣም ብዙ ታበዛና የሚመጣ ሰው ሁላ አይጥማትም ከዛ ወዲህ ማለት ነው። እና ደግሞ 100% የእሷን criteria የሚያሟላ ሰው ነው የምጠብቀው። እንደዚህ ብሎ ነገር የለም። እንግዲህ ዱንያ ላይ ስንኖር የሰው perfect የለውም። እሷ ላሰበችው ይሆነኛል ብላ ለምታስበው 70% ሞላላት ማለት 70 አይደል ከ50 ወደዚህ ካዘነበለላት ጥሩ ነው ያለችው ማለት ነው። ማለት ለትዳር ይሆናታል ይሄ ሰው ማለት ነው። 70-80% የምትፈልገውን ካገኘች የምታንገራግርበት ጉዳይ የለም። በቃ መግባት ነው ያለባት። ለምን አንዳንዴ የምናየው ነገር ውስን ነገር ይሆንና ቶሎ ብለን እኛ ጀጅ የማድረግ ነገር ይኖራል። ወይ በምትሰሚው ነገር ውሳኔዎችን ትወስኝና ገብተሽ ስታዩ ሌላ ይሆንብሻል። እና አንቺ criteria ብለሽ የምታስቀምጪው ነገር አንደኛ reasonable መሆን ያስፈልገዋል። ከ reality ጋር የተገናኘ ነገር፣ reasonable ስልሽ ከ reality ጋር የተገናኘ ነገር መሆን አለበት። ይሄ ፊልም ታይና ምናምን ታበዛና እንዲህ ካልሆነ እንዲህ ካልሆነ እንዲህ ካልሆነ ስትይ ራስሽ በራስሽ ነገሩን መንገዱን እያጠበብሽው ትሄጃለሽ ማለት ነው። ሁለተኛ ጭራሽ መስፈርት ከሌላት፣ አንዳንድ ሴት በቃ እንደው በቃ ለትዳር ካለው እንትን የተነሳ ጉጉት የተነሳ ምንስ ይሁን አገባለው ብሎ እስከ መናገር ድረስ የሚደርሱ አሉ። እንደዛ አይነት አቋም በታየብሽ ሰዓት በጣም እንዴት ነው ለትዳር በጣም የጓጓሽ
ሳትናገሪም እኮ እንደሱ አይነት አመለካከት ካለሽ ድርጊትሽ
ድርጊትሽ በቃ ይናገራል። ድርጊትሽ ነው አይደለም የሚጮኸው። ከአፍሽ በአፍሽ ከምታወሪው በላይ እኮ ነገረ ስራሽ ነው ብዙ የሚናገርብሽ ስለ ማንነትሽ። እና የዚህ አይነት ደረጃ ላይ ከደረሰች ሲጀመር approach የሚያደርጋት ሰው ራሱ ትክክለኛ ሰው አይሆንም። ማለት ስልሽ በጣም ለትዳር desperate እንደሆንሽ ሰው ካየ ማንም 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 ይዳፈራታል ማለት ነው። ማንም ስልሽ ከእሷ ጋር ማይመጣጠን አይነት ሰው ብለሽ የምታስቢው አይነት ሰው ሁላ እንዴት ነው ጠያቂ ሆኖ ይቀመጣል ማለት ነው። እድሌን እሞክራለሁ ነው የሚልሽ። ለምን እቺ ማንንም ካገኘች ታገባለች ተብሎ ስለሚታሰብ ማለት ነው። እና በዚህ ደረጃም ደግሞ የዘቀጠ አቋም ሊኖራት አይገባም። Criteria ሊኖራት ይገባል። ሲኖራት ደግሞ ማጋነንም የለባትም። ያመጣችው criteria ደግሞ የማይሳካ አይነት ከ reality የወጣ መልክም ይኑረው፣ ቁመናም ይኑረው፣ ትምህርትም ይኑረው፣ ገንዘብም ይኑረው፣ ዲግሪም ይኑረው ብላ ማለት የሆነ ችግርሽን ሁላ አንድ ሰው ላይ መፍትሄ የምታገኝ አይነት ነገር አድርገሽም ማሰብ የለብሽም ማለት ነው። እና የምታመጣቸው criteria ዎች በጣም reasonable የሆኑ፣ መኖር መኗኗር እችልበታለሁ ብላ የምታስባቸው፣ እሱ ይሄን ያህል ነገር እሱ ጋር ካገኘው እኔ ደግሞ የቀረውን እችላለሁ ወይ ደግሞ እኔ ባህሪዬ ይሄንን መቋቋም ይችላል ብላ አስባ የምትገባበት ነገር መሆን አለበት ማለት ነው። ሌላው ምንድነው? ብዙ ያላት ደግሞ ስትሆን፣ ብዙ ያላት ስልሽ ራሷን የቻለች።
ሁሉም ነገር የተሟላ ማለት።
አዎ፣ ራሷን የቻለች ስትሆንም አንዳንዴ ሲቸገሩ እናያለን አይደለ? ትምህርት ያላት፣ ገንዘብ ያላት፣ ስራ ያላት፣ ቤት ያላት፣ መኪና ያላት ትሆንና ወንዶች የሚፈሯት ትሆናለች ማለት ነው። እንዴት ነው ወንድ ልጅ በተፈጥሮ ሲያረግልሽ በሱ ስትፈልጊ ነው የአእምሮ ሰላም የሚያገኘው። እንዴት ነው ኃላፊነት ተሰጥቶት
ወንድነት የሚሰማው ራሱ የሆነ ከስሩ ስትኖሪ ነው እንጂ ከበላይ
ያንን ኃላፊነቱን ሲወጣ ነው። እቺ አሁን እንዴት ነው የምትሆንበት? ከሱ ፈላጊ አይደለችም። በቃ ለምንም ነገር እሱን አትፈልገውም። እንደዛ ሲሆን ለወንዶች ትንሽ ይከብዳል እና የዚች አይነትንም ሴት መጠጋት ይከብዳቸዋል ማለት ነው።
ራሳቸውን ከእሷ ጋር compare ሲያደርጉ አሳንሶ ያያሉ
በቃ ዝቅተኝነት ስሜት ተሰማው ማለት ደግሞ በጣም አስቸጋሪ ነው። ትዳር ውስጥ ገብተሽ ራሱ ለኑሮ በጣም አስቸጋሪ ነው የሚሆነው ማለት ነው። እና እንደዛ ስትሆንም በጣም ያስቸግራል። ቢኖርሽ ራሱ አንዳንዴ ግልጽ ማውጣት ያለብሽ ሰዓትና የሌለብሽ ሰዓት አለ። ኖሮሽ ራሱ ትዳር ያለሽ ከሆነ ነገሮችን አጉልተሽ ማውጣት አስፈላጊ አይደለም። የውስጥሽን ነገር ራስሽ አውቀሽው እዛው ምቅ ማድረግ ያለብሽ ጊዜያቶች አሉ ማለት ነው። እና የዚህ አይነት ሁኔታ ላይም ስትኖር ትቸገራለች ማለት ነው። ሌላው ለትዳር ጥሩ አመለካከት ከሌላት፣ ለትዳር አንዳንድ ሴቶች ጥሩ አመለካከት የላቸውም። ያው ከዙሪያቸው ካዩት ነገር ተነስተው፣ ከማህበረሰቡ ተነስተው፣ አንዳንዴ ደግሞ ቤትሽ ከእናትና ከአባትሽ ካየሽው ነገር ተነስተሽ ትዳር ማለት እንዲህ ነው ብለሽ በቃ conclusion የምታስቀምጭበት ሁኔታዎች አሉ። እንደዛም ሲሆን አስቸጋሪ ነው የሚሆነው ማለት ነው። ለምን ጓደኛዋ ባሏ ሲማግጥባት ታይና ወንዶች ሁላ እንዲህ ናቸው ብላ አስባ ከሆነ እቺ ሴት ለማግባት በጣም ነው የምትቸገረው። ወይንም ደግሞ ቤት ውስጥ ስታድግ እናትና አባቷ ጥሩ የሆነ ግንኙነት ሳይኖራቸው ቀርቶ ያን እያየች በቃ ጠባሳ ሆኖባት የምትኖር ከሆነ እቺም ደግሞ ነገ ተነስታ ትዳር ሊያዝ ስትል የምትቸገር አይነት ሰው ትሆናለች ማለት ነው። እና ብዙ ጊዜ ምን ያስፈልጋል? ከ reality ጋር በጣም ረጋ ብለን ነገሮችን ማገናዘብ ያስፈልጋል። ትዳር ማለት እንግዲህ እስካለሽ ድረስ ልትኖሪ የምትገቢበት ነገር ነው አይደለ እንዴ? ያው እንዳልሽው ሳይሆን ወይ ደግሞ እንቅፋቶች እክሎች ሲመጡ ሊቋረጥ የሚችል ነገር ሆኖ ሳለ ግን ስትጀምሪው ስትገቢበት በቃ ከዚህ ሰው ጋር ልኖር ነው እድሜ ልኬን ብለሽ የምትገቢበት ነገር ነው። እና በጣም ምን መሆን ያስፈልጋል? ዙሪያሽ ያለውን እውነታ ማገናዘብ ያስፈልጋል። ከሰው የምታየው ነገር ላይ ትምህርት ወስደሽ ለራስሽ ተሞክሮ ወስደሽ የምታረሚበትን መንገድ ማምጣት አለብሽ። ሌላው በጣም አንዳንድ ቦታ ላይ ምን ጥፋቶች ይስተዋላሉ? ግልጽ ማውጣት የሌለብሽ ነገራቶች አሉ። ትዳር ጓደኞችሽ ሁላ አግብተው አንቺ መጨረሻ ልትመጪ ትችያለሽ፣ ወይ ደግሞ መጨረሻም አልፎ ረጅም ጊዜ ሳታገቢ ልትኖሪም ትችያለሽ፣ ጭራሽ ላታገቢም ትችያለሽ። ስለዚህ ነገሮች በሚመጡበት ሰዓት እንደ ሁኔታው ማስተናገድ መቻል አለብሽ። ሲቀጥል ደግሞ በጣም ደግሞ ቆየሁኝ ብለሽ ስትጨነቂ ደግሞ ግልጽ የምታወጫቸው ባህሪያቶችሽ ይኖራሉ ማለት ነው። እና ከዛ ከዛ ሁላ ምን ማድረግ መቻል አለብሽ? መቆጠብ መቻል አለብሽ ማለት ነው። እና አንድ ሴት ትዳር ሊቆይባት ይችላሉ ብለን ልንጠቅሳቸው የምንችላቸው ምክንያቶች እነዚህ ናቸው ከሞላ ጎደል ማለት ነው።
እንዲሁም ደግሞ ራሷ ልጅቷ አግብታ የመጀመሪያ ባሏ አሁን እንደጠቀሽልን ከቤተሰቦቿም ታይ ትችላለች። ግን መጀመሪያ ባሏ በጣም የማይሆን ነገር ለአቅል ከበድ የሚል ነገር አድርጓት ሊሆን ይችላል። ከዛ በኋላ ብዙ ሴቶች ረዥም ዓመት ሲቀመጡ እናያለን። ለምን ሲባሉ አእምሯቸው ላይ ሁሉም እንደዛ ነው የሚመስለን።
ያው ጠባሳ ይጥልብሻል እኮ የዚህ አይነትን ነገር ማለፍ መቻል በራሱ ሌላ process ሌላ procedure ነውና በተለይ ትዳር ይዛ የፈታች ስትሆን ብዙ ነገር አውቃ ነው የምትወጣው። ማለት ያላገባችዋ ትሻላለች። እሷ ገና ቢሆን ኖሮ እያለች የምትኖር ናት። እንዲህ ሊሆን ይችላል የምትል ናት። እቺ ግን አይታው ነው። አይተሹ መጥፎ ሰው ጋር ደግሞ ተገናኝተሽ ሲሆን ያለሽ ነገር ሁሉ ምንድነው ይቀየራል። ለነገሮች ያለሽ አመለካከትሽን ሀታ ይቀየራል ማለት ነው። እና ያ ደግሞ ከበድ ያለ ነው የሚሆነው።
ኸይር እንግዲህ እንደሚታወቀው ትዳር የረሱላችን ዓለይሂ ሰላቱ ወሰላም ሱና ነው፣ የሚወደድ ነገር ነው። ግን ደግሞ ሳይሳካ ሲቀር አግብታም ልትወጣ ትችላለች፣ ወይም ደግሞ ረጅም ዓመት ሳታገባ ልትቆይ ትችላለች። ከማህበረሰቡ ላይ የሚመጣባት ወደ እሷ የሚመጣ ጫና አለ እና በዚህ ሰዓት ልጅቷን ምን አይነት ፈተና ሊገጥማት ይችላል?
ይሄ በጣም ስልሽ እህቶቻችን ወላሂ በጣም ማወቅ ያለባቸውና ራሳቸውን ከዚህ መጠበቅ ያለባቸው ነገር ነው። ለምን ያው በማህበረሰባችን ስታየው አንድ ሴት አላገባችም ማለት እንዴት ነው የሚታየው? የሆነ ወንጀል እንኳን ባንለው በቃ በህይወቷ እንዴት እንዳደረገች ያልተሳካላት በቃ የወደቀች በህይወቷ አድርጎ ነው ብዙ ሰው የሚያያት ማለት ነው። እና በጣም እንዴት ልበልሽ እስከ stress ውስጥ ከመግባት በቃ የሆነ እንቅልፍ እስከማጣት የሆነ በቃ ራሳቸውን ወደ ሌላ በቃ ይሄ እንደ ማበድ እንደምትይው ደረጃ ሁሉ የሚደርሱ ሴቶች አሉ። በቃ መንፈሳዊ ጭንቀት የሚይዛቸው ሴቶች አሉ። ከዚህ የተነሳ ማለት ነው። መጀመሪያ ከማህበረሰቡ የማህበረሰቡ ሳንጠቅስ ቤተሰቦችሽ ራሱ አንዳንድ ቤተሰብ አለ በቃ አንቺን እንደ ጥፋተኛ አድርጎ ያይሻል። ጓደኞቿ ይኸው ባል አምጥተው አግብተው ለቤተሰቦቿ ምንድነው ስንት ልጅ አሳይታ ወልዳ ምን ብላ እቺ ግን እንዴት ማምጣት ያቅጣታል? ወይንም እስከ እምቢ ያለችው ካለ ይኸው እየመለሰች እየመለሰች አሁን ማንም የሚጠይቃት የለም ብሎ በቃ እንደ ጥፋተኛ አድርጎ ሊያዩሽ ይችላሉ። የሆነ በቃ ሁሌ እንዴት ነው ትንሽ እንኳን ቆይተሽ ሳይሆን የእድሜ የጋብቻ እድሜ ላይ ስትደርሺ ራሱ ዘመድ ሁሉ እሺ ያንቺስ መቼ ነው ያንቺስ መቼ ነው ሰርግ ቤት ሁሉ መሄድ እስከምትጠይ ድረስ ማለት ነው። እንዴ አላገባሽም እንዴ ይልሻል እንትኑ ራሱ ማለት ነው። እና የሆነ እድሜ ካለፈ ቤተሰብሽም ሆነ ሁሉም ማለት አይደለም ግን አብዛኛው ጊዜ ማህበረሰቡም ቢሆን በተለየ አይን ያይሻል። በቃ የሆነ ወይ ያገሉሻል ወይ አብሶ እድሜያቸው የገፉ ሰዎች ላይ ትላልቅ ሰዎች ላይ በቃ የሆነ በጣም ይታይባቸዋል። የሆነ አሁን ያገቡትን በደንብ ሰላም ይላቸውና አንቺ ጋር ሲደርስ የሆነ ቀዝቀዝ ይላሉ። የሆነ እንዴት ነው በቃ ወይ ጋብቻውን ንቀሹ ምናምን እንዳለገባሽ አይነት ነገር የሚያይ ሰው አለ። ግን አንዳንድ ሰው እንደሱ አይደለም። አሁን አንዳንድ ሰው የሚጠይቃት ደህና ሰው ላይሆን ይችላል። እንዴት ደህና ሰው ካልሆነ እንዴት እሺ ትለዋለች? እሺ ህይወቷን ለማበላሸት አይደለም የምታገባው አይደለ? የሆነ ጥሩ ህይወት ለመምራት ነው። አንድ ሰው ያው ጥሩ ነገር አልሞ ነው የሚያገባው። እና የማይሆን ሰው ከጠየቀሽ ለምን እሺ ትያለሽ? እንኳንም ነው እምቢ ያለችው። ገባሽ? እኔ ማለትም እንዴት ልበልሽ፣ ጋብቻ ማለት ህይወትሽን ሙሉ ማለት አይደለም። ብዙ ሰው እሱን አድርጎ ስለሚያስብ ጋብቻ ማለት የህይወትሽ አንድ ምዕራፍ ነው። ሊሳካልሽም ይችላል፣ ላይሳካልሽም ይችላልሽ። እና በቃ አንድ ሴት የሆነ እድሜ ላይ ካላገባች እቺ በቃ የህይወቷን ምንድነው ግብ እንዳልመታች አድርጎ ብዙ ሰው ስለሚያስብ እሷ ላይ የምሬ ነው የምልሽ፣ በቃ ኃይለኛ psychological ችግር መንፈሳዊ ጭንቀት ውስጥ የሚገቡ ልጆች አሉ። በቃ እቺ ተያት እሷማ አላገባችም ምናምን በቃ ያገቡትን በደንብ የሆነ ነገር ሰላም ይላቸው፣ እቺም በሆነ ነገር ጠቅ ያደርገዋታል። እናቶቻችን ላይ በጣም አለ ይሄ ነገር ማለት ነው።
አሁን ስትይ እንትን የሚሉ ሁላ አሉ። የፈለገው ይሁን አግብተሽ ብቻ ውለጂ የምትባየው ነገር አለ አይደለ? አዎ ማለት እየደበደበም ያኖርሽ ችግር የለውም። ግን ምንድነው ብቻ ውለጂ እድሜሽ ሳይገፋ የሚባል አሁን እናቶቻችን ጋር ስትል የእውነትም እንደዛ አፍ አውጥተው እኮ ይሉሻል አዎ ብቻ ይሄ የምትወልጂበት እድሜ እንዳያልፍ።
ይሉሻል። አሁን የጠየቀሽ ራሱ የሆነ ኸምር የሚጠጣ ምናምን አብሶ ብር ሲኖረው ሀሉ ጥሩ ካልሆነ ገብተሽ ታስተካክይዋለሽ። አንቺ ብር ላይ መቀመጥ እንዴት ያቅትሻል? እንደሱ የሚል አለ። እና ስልሽ ጋብቻ የሚያምረው ከጥሩ ሰው ጋር ስትኖሪ ነው። ለመሰቃየት አይደለም የምታገቢው። እና ሁሉም ነገር በጊዜው ይሆናል። አላህ የጻፈልሽ ከሆነ ለአንቺ ያለልሽ እኮ ይመጣል። አንቺ ምንድነው ራስሽም ሲጥ ብታረጊም ባታረጊም ብትጨነቂም ብትጨነቂም ቀኑ ሲደርስ አላህ ባለልሽ መንገድ ያኛው ሰው ጋር ተገናኝተሽ ታገቢያለሽ። እና አሁን ከቤተሰብም መጥፎ እንትን የሆነ አንዳንድ ቤተሰብ የልጃቸውን ሞራል ማይጠብቃለ። የሆነ ነገር በቃ ወደሱ ይወስዱብሻል፣ የሆነ ነገር ወደሱ ይወስዱብሻል።
የሆነ ሰው ሲያገኙ ኧረ እንደው ዱአ አድርጉልኝ እንደው ልጅቷ ፊት ማለት ነው፣ እንደው ዱአ አድርጉልኝ ልጄ እኮ እንትን ብላ
የሆነ እንደ ነውር ያዩታል። በቃ
በተለይ ይሄ ነገር ወደ ክፍለ ሀገር በጣም እንትን ይላል። የማግቢያ ሰዓት በቃ በጣም ትንሽም ዘጊ በቃ ከአንቺ ጋር የነበረችው አጎትሽ ልጅ ወይ አክስትሽ ልጅ ታግባ አለቀ።
በቃ ሁሉ አንቺ ላይ ያለው
ኧረ ዱአ አደራርጉኝ ዱአ አደራርጉኝ ሲል በቃ
ይጠራል ቤት
ያስጨንቁሻል። በጣም ነው ያስጨንቁሽ።
እና ይሄ ምን እንደሆነ መጥፎነት ታውቂያለሽ? አሁን እሷ ጠንካራ ካልሆነች ማለት ነው እንዴት ይሆናል? እሺ ጓደኛውም ታገባች፣ ቺም ታገባች፣ እሷ ብቻ ቀረች፣ እኔ ላይ ምን አለብኝ ማለት ብላ ማሰብ ትጀምራለች።
የማይሆን ነገር ላይም ትወድቃለች እንጂ በቃ የእነሱንም ንግግር
የሆነ በጣም ደግሞ እሱ ብቻ ሳይሆን ሴት ልጅ በሴትነቷ የሆነ እድሜሽ በገፋ ቁጥር እኮ ልጅ የመውለድ እንትንሽ በጣም እየጨመረ ይመጣል። የሆነ በቃ እያደግሽ እያደግሽ ነገሮችን ማገናዘብ ስትጀምሪ ልጅ የሚለው ነገር በጣም ውስጥሽ ናፍቆቱ እየጨመረ ይመጣልና እሱም ስለሚኖር በቃ እሷ ራሱም ላይ ትደርሳለች ማለት ነው፣ ጭንቀት ላይ ትመጣለች። ስለዚህ የተያያዘ ነው ሁሉም ከቤተሰብ፣ ማህበረሰብ፣ ከዛ አልፎ ይሄ ሁሉ ሲደመር እሷም በቃ የሆነ ስለሷ ያላት መጥፎ አመለካከት በቃ የወደቀ እኔ እንደዚህ ስለሆንኩኝ እንደዚህ ስለሆንኩኝ ነው በቃ ለጋብቻ ራሱ አልበቃም ማለት ነው ወይ ብላ ራሷን ዝቅ የማድረግና የማየት ለዚህ ፈተናዎች ይደርሱባታል ማለት ነው።
እውነት ነው እንደተባለው እጅግ በጣም አስቀያሚ ነው። በሐቂቃው ግን ያሸብራል ማለት ዘመድ ሆነሽ እንኳን ሩቅ ሆኖ እንኳን ለሚያይ ሰው ውስጥሽን ጥብብ ነው የሚያደርገው። እሷ ምን ሊሰማት ይችላል የሚለውን ነገር ስታስቢ በጣም ነው። አንቺ አሁን ለምሳሌ ቅርብሽ እንደዛ አይነት ሰው ቢኖር የሚደረገውን ነገር ታያለሽ። አክስትም ይምጣ አጎትም ይምጣ አያት ቤትም ትሄድ፣ ኧረ እንደው መቼ ነው፣ ኧረ እንደው መቼ ነው፣ ኧረ እንደው መቼ ነው፣ ያቺ ልጅ ምን ያክል ውስጧ ይጨነቃል የሚለውን ነገር ስታስቢ በቃ ይሄ በጣም አስቀያሚ ነው።
ይጠቋቆሙብሻል አንዳንዴ።
በጣም ከባድ አደት ነው። ቢስተካከል። ምን አለች መሰለሽ፣ ከዚህ ጋር አንድ እንትን ሰሞኑን የሆነች ልጅ አገኘኋትና ልክ እንደዚህ ዘመዷ አንዷ ዘመዷ ወደኋላ ቀርቶባት አላገባችም እና እኔ በጣም ያበሳጩኛል፣ የኛ ቤተሰቦች በጣም ያናድዱኛል አለች። እንዴት አልኳት። እንግዳ የእውነት ከሆነ ዱዓ የሚያደርጉት ቢዙህሪ ልገይብ አያደርጉ እሷን ሞራል እኮ ከሰከሱት። የእውነት አይደለም፣ ምን አባባላቸው?
እውነት ነው። ፊት ለፊቷ ምን አስደረገ?
ኧረ መቼ ኧረ መቼ ሲሉ እኮ የእሷ ሞራል እየተከሰከሰ ነው። እና የእውነት ከተቆረቆሩ በድብቅ ኧረ ጌታዬ ሆይ አይሉ። ይህች ሰው ደግሞ ከማንም ማንስ አይደለም በቃ መሻው ስላልደረሰ ነው እያለች እየተበሳጨች አወራች። የሚልልሽ ነው። በጣም የሆነ ሞራል ይጎዳል። ከሱ አልፎ የቅርቧን ሰው ይጎዳል በጣም። እና እንግዲህ ይሄ መጥፎ አደት ነው፣ ማቆም አለብን ሁላችንም ማለት ነው። እንግዲህ ውድና የተከበራችሁ ተመልካቾቻችን እየተከታተላችሁት የምትገኙት ሴትነት የተሰኘውን ፕሮግራማችንን ነው ማለት ነው። እንግዲህ በየቤታችን በአብዛኛው ቤት ያለን ችግር ነው እያወራን ያለ ነው። ሳትርቁ ጠብቁን። መልካም ተመልሰናል። ኡሙ መርየም እስኪ ወደ አንቺ ልምጣና ስንጠቅሰው እንደቆየ ነው ረዥም ዓመት ወይ ሳታገባ ትቆይና ወይም ደግሞ አግብታ ትወጣለች። ልጆች ሊኖራት ይችላል። ይቺ ሴት የሚጠይቃት ሰው ለወይ ለሁለተኛ ሊሆን ይችላል፣ ወይም ደግሞ ልጆች አሉትና ለልጆቹ እናት እንድትሆን ሊጠይቃት ይችላል። በዚህ ሰዓት ማግባት ስለፈለገች ብቻ ያን ሰው እሺ ብላ መቀበል አለባትን ወይስ?
አዎ ይሄ መስቀለኛ ጥያቄ የሚባል አይነት ነው። ማለት ከራሷ personality ነገሮችን ማየት መቻል አለባት ማለት ነው። ለአንዷ የሆነ ለዚችኛው ይሰምርላታል ማለት አይደለም። ወይንም ደግሞ የሌላው ሰው ሀሳብ እሷ ጋር ይሰራል ማለት አይደለም። ቆም ብላ በጣም ማየት ያለባት ናት እቺ። ለምን አንደኛ አይተሽ የወጣሽው ነገር ቅድም እንደተባለው አለ፣ ራሱ የሚያስተምርሽ ትምህርት አለ፣ የሚጥልብሽ ጠባሳ አለ። የፈታች ስትሆን ማለት ነው። ረጅም ጊዜ ያላገባቿ ደግሞ ስትጠየቅ በቃ እንዴት ነው ሮጣ የምትገባበት ሁኔታዎች አሉ። እንደዛ መሆን የለበትም። ማግባቷ ችግር የለውም። ችግር የለውም ስንል እድል መጣ ቀና ብላ ቀኝ ግራ አይታ ማግባቷ ችግር የለውም። ግን ብዙ ነገር ማሰብ ይኖርባታል ማለት ነው። ያላገባች ስትሆን ያን ያህል ብዙ የሚያስቸግራት ነገር አይኖርም። ልጅ እንዳላት ሌላ ባል አይታ እንደመጣች ሴት አትሆንም። ያላገባች ስትሆን የእሷ ቀለል ያለ ነው የሚሆነው። ግን በጣም አላማዋን ጠንቅቃ ማወቅ ይኖርባታል።
አላማውን ጠንቅቃ ማወቅ አለባት ስንል የምታገባው አሁን ለምንድን ነው? ይህ ሁላ ጊዜ ቆይታ አሁን chance ኡን ስላገኘች ነው ወይንስ ምንድን ነው ከዚህ ሰው የምትፈልገው የሚለውን ነገር ማየት መቻል አለባት። ይሄ ሰው ሲሆናታል ወይ? እንዳልሽው ከማህበረሰቡ አፍ ለማምለጥ ከሆነ የራሱን መዘዞች ተከትለው ይመጣሉ። እድሜሽ ሲገፋም እኮ የሚጠይቅሽም ሰው እንዴት ነው quality ው እንደ መጀመሪያው ጠያቂዎች ላይሆን ይችላል። እና ቆም ብላ በጣም ብዙ ነገሮችን ማስተዋል ማየት ይኖርባታል። ከማግባቷ አለማግባቷ የሚሻላት ከሆነ ምንም የምትጣደፍበት ነገር አይኖርም ማለት ነው። የራሷን ነገር ማየት መቻል አለባት። የፈታች ስትሆን ብዙ ነገር ይከተላል ማለት ነው። በተለይ ልጆች ካሏት ጠንቅቃ ማየት የሚገባት ነጥቦች ይኖራሉ። አንደኛ ከዚህ ሰው ምንድን ነው የምትፈልገው የሚለውን ነገር ማየት አለባት። ይሄ ለትዳር ከጠየቃት ሰው የምትፈልገው ነገር ምን አለ? አንዳንዴ financial support የምትፈልግ ይሆናል አይደለ እንዴ? ልጆቿን ራሱ ለማስተዳደር ለማስተማር አቅም መታጣት ሆንና ያንን እንኳን ካገኘው ብላ ትዳር ውስጥ ድጋሜ ሌላ ትዳር ውስጥ ልትገባ ትችላለች። ወይንም ደግሞ ከዚህ በፊት ብዙ ችግር ያሳለፈች ከሆነች፣ ከበፊቱ ትዳሯ ላይ ብዙ ችግር አሳልፋ ከሆነ ሌላ አዲስ ህይወት አዲስ ምዕራፍ ብላም ልትገባ ትችላለች ማለት ነውና ይህም በምታደርግበት ሰዓት ራሷን መፈተን መቻል አለባት። ገና ሳትገባ ሌላ ነገር ቢመጣ ጫናውን እችለዋለሁ ወይ? አሁንም ይሄም እንደዛ
Already ውስጧ ስለሳሳ ማለት ነው።
ከዛም በላይ እኮ ሊሆንባት ይችላል። ያ ፈርታው ሸሽታው ከወጣችበትም በላይ ሊሆንባት ይችላል። እና መቋቋሙን ይህንን አቅሙ አለኝ ወይ እችለዋለሁ ወይ ብላ ራሷን መፈተን አለባት። ትሳስሻለሽ እኮ አይደለ እንዴ? ማለት አንዳንዴ የሆነ ነገር ስታሳልፊ፣ ከሆነ ፈተና መሀል ስታልፊ ከሌላው ሰው በላይ አንቺ sensitive ትሆኛለሽ። ለነገሮች ያለሽ አመለካከት ሁላ ይቀየርብሻል። Aggressive ም ልትሆኝ ትችያለሽ። አንዳንዴ እንዴት ነው ተጠቅተሽ ስትሆኝ ገና ሳትነኪ ነገር ነገር ይልሻል። ራስሽን ለመከላከል ትፈልጊያለሽ ምናምን እና ራስሽን በጣም ማየት አለብሽ ማለት ነው። አቅሙ አለኝ ወይ እቋቋማለሁ ወይ ብለሽ ራስሽን አይተሽ ፈትነሽ ራስሽን ማሳመን ያለብሽ ነጥቦች ላይ ራስሽን አሳምነሽ ነው መግባት ያለብሽ ማለት ነው። ሌላኛው ስታገቢ የፈታሽ ትሆኝና ደግመሽ ስታገቢ ያኛው የፈታሽ ባልሽ ራሱ አንዳንዴ picture ኡ ላይ ይመጣል አይደለ እንዴ? ስንት ዓመት አይቶሽ ማያቅ ሰውዬ
ታገባለች ሲባል ይመጣል።
ታገባለች ሲባል ይመጣል። እና ይሄንንም ማስተዋል ያስፈልጋል። ማለት በተለይ ልጅ ኖሮሽ ሲሆን ልጆችሽ በሉ ጠጡ ያላለ ሰውዬ ልጆችን አምጪ ብሎ ሊጋተትሽ ይችላል ማለት ነው። ሌላ ትዳር ትይዣለሽ ሲባል እና ይህንን ነገሮች በጣም ማስተዋል ያስፈልጋል። ራስሽንም በምን አይነት ሁኔታ እንደምታስከብሪ፣ በምን አይነት ሁኔታ እንደምትከላከይ backup ማዘጋጀት ይኖርብሻል ማለት ነው። መጠበቅ ያለብሽ ይሄ የማይቀር ነገሮች ናቸው። ይሄ ድጋሚ ትዳር ስታስቢ መዘጋጀት ያለብሽ ጉዳይ ነው። በቃ ለምን ሌላ ሀገር ላይ ያለ ሰው ራሱ እኔ አይቻለሁ ተሳፍሮ መጥቶ ማለት ልጆቼ ልጆቼ ስንት ዓመት ልጆቹ አድገው አባታቸውን በማያውቁበት ሁኔታ አድገው በዚህ አይነት ሁኔታ ራሱ ትዳር ያዘች የሚባል ነገር ሲሰማ ተሳፍሮ የሚመጣ ራሱ አለና ይህን ነገሮች መዘጋጀት ስነ ልቦናሽንም ማዘጋጀት ያስፈልጋል። ውስጥሽን ቢመጣስ ደግሞ እንዴት ነው የምጋፈጠው የሚለውንም ነገር በሁሉም ረገድ ራስሽን ማዘጋጀት ያስፈልጋል ማለት ነው። ሌላ ልጅ ሲኖርሽ ልጆችሽ ማን ጋር ነው የሚሆኑት የሚለውን በጣም ጠንቅቆ ማወቅ ያስፈልጋል።
ሀታ ከሱ ጋር መነጋገር አለብሽ።
በጣም ይሄ
ከምታገቢው ሰው ጋር ለምን ካገባሽ በኋላ እናትና አባትሽ ቤት ሂዱ ሊልሽም ይችላል፣ አይታወቅም።
አዎ፣ ብዙ ነገር አለ። ምንድነው ልጆችሽ ማለት እንግዲህ ስንት ፈተና የምታይባቸው ናቸው አይደለ እንዴ? ምናልባትም ለነሱ ስትይ ነው የመጀመሪያውንም ትዳርሽ አፍርሰሽ የምትወጪው እና አሁን ሁለተኛው የምታገቢው ሰው አንደኛ ስለ ልጆችሽ ያለውን አመለካከት በጣም ማወቅ አለብሽ። አብሮሽ እንዲኖር የማይፈልግ አይነት ሰው ሊሆን ይችላል። ለእናትሽ ስጫት እንዳልሽው ወይ ደግሞ አባታቸው ጋር ላኪያቸው ሁላ ሊልሽ ይችላል። እንደዛ አይነት ነገሮች እንዳይፈጠሩ ከመጀመሪያ ይሄ በግልጽ ማውራት ያለብሽ ጉዳዮች ናቸው። ለምን በጣም ትጎጃለሽ። ሁለተኛ ላይ ቢያመናጭቅብሽ ራሱ በጣም ነው የሚሰማሽ።
ለክፋት ያልተናገረውም ነገር እሱ ቢቆጣብሽ ራሱ ክፋት ነው የሚመስልሽ እኮ። ልጆቼን ጠልቷቸው ነው ማለት ውስጥሽ ላይ ብዙ ነገር ያጭርብሻል እና ስለ ልጆችሽ በተለይ ቅድሚያ ማሰብ ያስፈልጋል ማለት ነው። እና እነዚህ ልጆች እንዴት ነው የሚሆኑት? ከማን ጋር ነው የሚኖሩት? በግልጽ አውርተሽ አስረግጠሽ አቋምሽን አሳውቀሽ ነው ነገሮች ላይ መግባት ያለብሽ። አይ በቃ አንተ እንዳልከው ችግር የለውም እንደ ሁኔታው እናደርጋለን ብለሽ ገብተሽ ከዛ ወዲህ ሌላ ሌላ ትልልቅ ነገሮች ነው የሚመጡት ማለት ነው። እና በተለይ ልጅ ሲኖርሽ ይሄ ያሉ ልጆችሽም ይታዘባሉ፣ ይገነዘባሉ። ማይሆን ነገር አእምሯቸው ላይ ሊቀረጽ ይችላል እና አስተዋይ ሆነሽ የዚህ አይነት ነገሮችን ረጋ ብለሽ ከፍ ዝቅ አድርገሽ ነገሮችን መተግበር ይኖርብሻል ማለት ነው እንጂ ከባድ ነው፣ ቀላል ነገር አይደለም። ሁለተኛ ትዳር ስትይዢ ራሱ አንዳንዴ እንዴት ነው የኛ ማህበረሰብ ያቺ የማታገባዋን የቆየችዋን እንደሚያስጨንቀው ሁሉ የፈታቿ ደግሞ ዳግም አታገባም ብለው ይጨነቃሉ። እና እድሉ ሲመጣ በቃ ቀኝ ግራ አትይ ግቢበት ነው በቃ ምክራቸው ራሱ እንደዛ ነው። እንዴት ይሄን chance ታስመልጫለሽ? ምንድነው ራሱ አይባልም። በቃ ገባሽ? ይሄ ሰው ይሆነኛል ወይ ራሱ ብለሽ እንድታጠኙ ራሱ ጆሮ አይሰጡሽም። ስለዚህ እንደዛ መሆን የለበትም። መረጋጋት፣ መቸኮል አያስፈልግም። የዚህ አይነት ቦታ ላይ በጣም ተረጋግቶ ማየት ያስፈልጋል ማለት ነው።
እውነት ነው። እጅግ በጣም ጥንቃቄ የሚሻ ነገር ነው። በተለይ ደግሞ እንደጠቀሽው ልጅ ሲኖራት በጣም ከባድ ነው። ምን እንዳልሽው ትንሽ ለበጎ እንኳን ውስጡ ላይ ሸር ሳያስብ ወይም መጥፎ ነገር ሳያስብ እንኳን የሆነች ንግግር ቢናገር ልጁ ስላልሆነች ነው፣ ልጁ ስላልሆነ ነው የሚል ነገር ነው ውስጥ ላይ የሚያመጣውና በደንብ ማሰብ አለባት ማለት ነው። እንግዲህ ከአላህ ጋር ከመወከል ጋር ሰበቡን ዱዓ አድርጋ በደንብ አስባ ማድረግ አለባት ማለት ነው። ኸይር ኡሙ ሱመያ ወደ አንቺ ልምጣና እስኪ ይቺ ሴት ጭራሽ ለማግባት ካልተመቻቸላት፣ እድሉ ካልመጣላት፣ ጠያቂም ላይኖር ይችላል። ያ ነገር ካልተከሰተ እንዴት ህይወቷን የቀረውን ህይወቷን እንዴት መቀጠል አለባት?
ያው ይሄን ከመናገሬ በፊት ትንሽ እናቶቻችን አባቶቻችን ትንሽ እንትን ሊሉኝ ይችላሉ፣ ሊታዘቡኝ ይችላሉ። ማለት ምንድን ነው፣ አንዳንድ ሰው በእውነት በቃ ማግባት ማይፈልግ አለ። በቃ እምቢ ብሎ ቤተሰቡም ጫና ተቋቁሞ ሁሉም ነገር በቃ ላገባም አላገባም ብሎ ሚኖር አለ አምኖበት ማለት ነው። ለምን ምንድነው ጋብቻውን ስለማይፈልገው ማለት ነው። ግን አሁን እኛ እዚህ ጋር መጥቀስ የምንፈልገው ማንን ነው? ወይ ጥሩ ሰው ሳይጠይቃት ያላገባችን፣ ለምሳሌ አሁን መጥፎ ሰው ጠይቆሽ ማግባት የለብሽ። ለምን በእጅሽ ህይወትሽን አታበላሽ። እንዲሁም ያው ፈታም ሁለተኛ ማግባት የምትፈልግ ትኖራለች። ለምን ይሄ በቃ ሰው በተፈጥሮ አጠገቡ የሚቆምለት ሰው ይፈልጋል። አብሶ አሁን ሴት ስትሆን አለ አይደል አለሁልሽ ብሎ በቃ የሚቆምላት የሆነ እንዴት ነው ሰነድ የሚሆናት የምትመካበት ወንድ ያስፈልጋታል። ይሄ አላህ የፈጠረብን አፈጣጠር ነውና ይሄ ምንም ነውር አይደለም፣ እሷ ማግባት መከጀሏም ማለት ነው። ግን አንዳንድ ሰው ይሳካለታል። አሁን እኔ አውቃለሁ ባሏ ሞተው ስንት ልጅ ነው ያላት? አራት ምናምን ልጅ ነው ያላት። ግን በቃ ጥያቄው አያቆምም። ይሄም ይጠይቃታል፣ ይሄም ይጠይቃታል፣ ይሄም ይጠይቃታል። አንዳንዱ ግን ዝር ማይለት ራሱ አለ። ከእሷ እድሜ የሚያነሰ ሆኖ ራሱ ማይጠይቃትም ሊኖር ይችላል። እና ይሄ ጫናው ግን በጣም ከባድ ነው። በቃ ከምትሰሚው ጋር እሷ እየጠየቃት ነው ለምን አልጠየቅም? ወይንም ጓደኞችሽ ሁሉ አግብተው ልጅ ይዘው አይተሽ ከባላቸው ጋር ደስተኛ ሆኖ ስታይ እኔ ምን ጎደለኝ፣ በቃ እኔ ምንድነው ያጠፋሁት ነገር ብለሽ ራስሽ የምትወቅሽበት ሁኔታዎች አሉና እነዚህ ሰዎች ግን ህይወታቸውን እንዴት ይመራሉ የሚለውን ነገር መናገር አለብን። ለምን ደስተኛ ስላልሆኑ ማለት ነውና መጀመሪያ ማለት የምፈልገው ቅድም ብዬዋለሁ፣ አሁን መድገም ስለምፈልግ ነው። ጋብቻ ብቻ አይደለም ህይወት። ህይወት ብዙ ነገር አላት። ደስተኛ ለመሆንም ጋብቻ ብቻ አይደለም የሚያስፈልገው። ለምን ስንቱ አለ አግብቶ የሚሰቃይ ማለት ነው አይደለ? ምን ጋብቻ ህይወትሽ ደስ የሚለው በቃ ሞላልኝ የምትይው መቼ ነው? ጋብቻውም አንቺ በምትፈልጊው ደስታውን አግኝተሽ ከሱ ጋር ተግባብተሽ ልጆችሽን አንድ ላይ ተጋግዘሽ ስታሳድጊ ነው እንጂ ስንቱ አለ አግብቶ ከሷ የበለጠ የሚሰቃይ ብዙ ሰው አለ ካላገባችሁ ማለት ነው። እና ሁሌ ምንድነው መሰረታዊ ነገሮች የሚባሉ ነገሮች አሉ ለአንድ ሰው ህይወት ደስተኛ እንዲሆን። ከዛ ውስጥ አንዱ ምንድነው ጋብቻ ሳይሆን ጥሩ ጋብቻ አንዱ ነው። ይሄን አላገኘችም፣ ግን ሌሎች ነገሮች አሉ። እነሱ ላይ መስራት ይጠበቅባታል። ለምን ምንድነው ሀዘኑ እንዲቀንስላት ሙሉ በሙሉ ያስረሳታል ማለት ሳይሆን ግን ይቀንስላታል። ለምሳሌ አሁን ምን ልበልሽ በጎ አድራጎት ላይ ሰው መርዳት የምትወድ ከሆነ፣ ይህን እንደ ፕሮጀክት ይዛው በቃ እሱ ላይ የምትሰራ ከሆነ፣ ገባሽ፣ مشغول ትሆናለች። ሲሳካላት ውስጧ ደስታ ይሰማታል። ሰውን ማገዝ፣ በስራዋ ስኬታማ መሆን፣ እንዴት ነው social life ፏን ማስፋት፣ እንዴት ነው አንዳንድ ሰው ምንድነው አግብቶ ጭራሽ ማይገናኛል አይደለ? ግን የሆነ ሰው ልጅ social life ያስፈልገዋል ከጓደኛ ጋር ምናምን የምትይው ማለት ነው። ጥሩ ጓደኛ አፍርታ፣ ለምሳሌ አሁን ዲን አንድ ላይ የሚማሩ፣ ሰዎችን የሚያስተምሩ፣ አሁን ጾም ጾም ሲሆን አለ አይደለ የተቸገሩ ልጆችን እየፈልጉ የሚያስፈጥሩ፣ እንደዚህ በቃ እሷን የሚደግፏት አይነት ጓደኞች ላይ ፈልጋ እነሱ ጋር ቦንድ መፍጠር ማለት ነው። ይሄን ነገር ላይ مشغول የምትሆን ከሆነ ምን ትሆናለች? የሆነ ደስታ ታገኛለች። ለምን? አላማ አላታ። ገባሽ? ግን አሁን አላማው ማግባትና ማግባት ብቻ ከሆነ በቃ ከየትም ደስታውን ብታገባ ራሱ እቺ ልጅ ደስተኛ አትሆንም። ለምን? ካገባሽ በኋላ ደግሞ disappoint ትሆናለች፣ ጥሩ ባል ካላጋጠማት።
እንደዚህ ነው እንዴ?
እንደዚህ ነው እንዴ? ለዚህ ነው እንዴ እስከዛሬ በቃ የተጨነኩት ያለሽ? እና አላማ ማስቀመጥ ደግሞ ሙስሊሞች ስንባል ትልቅ አላማችን ምንድነው? ጀነት ነው። እና ለሱ የሚያስጠጋትን ነገር አላማ አድርጋ ከሰራች ካለችበት ጭንቀት ሙሉ ባንልም በጣም በቃ እንትን ውስጧን ያክምላታል። ሌሎች መሰረታዊ ለሰው ልጅ የሚያስፈልገው መሰረታዊ ፍላጎቶቿ ላይ በደንብ አዳብራ ከሰራች ማለት ነው። ሌላ ደግሞ ያገባችዋና የፈታቿን ብናይ ማለት ነው፣ أكيد አንዴ ፈተሽ ስትወጪ የሆነ ውስጥሽ የሚሰበር ነገር አለ ስልሽ አሁን ፈልገሽ ራሱ ብትፈቺ ማለት ነው፣ ባልሽ ጥሩ ሳይሆን ብትፈቺው ማለት ነው፣ ውስጥሽ የሚፈጠር ነገር አለ። ለምሳሌ አሁን ባልና ሚስት ተያይዘው ስቆ ሲያወሩ ድሮ አንቺ የምትጨቃጨቀው ለምን ትዝ ሊልሽ ይችላል። ወይ አባት ልጁን ሲያጫውት እኔን ለልጄ እኮ አጠገቡ አባት የላትም ብለሽ ትጨነቂያለሽ። ውስጥሽ በጣም ይሰበራል ማለት ነው። ግን ይሄ ነገር ያልፋል፣ ትለምጂዋለሽ በቃ እና adapt ታረጊዋለሽ። ግን ምንድነው ጠንካራ ሴት ምንድነው የምታረገው? እኔ ያለኝ ነገር ስንት ያገቡ ሴቶች የሌላቸው ነገር አለ ብላ ይሄን ማየት ከቻለች በህይወቷ በጣም ደስተኛ ትሆናለች፣ ባታገባ ራሱ ማለት ነው። ለምሳሌ አሁን ስንቱ አለ ቤቱ እየተደበደበ የሚኖር አለ፣ ስንቱ እየተሰደበ፣ ስንቱ ሰርታ ሁሉም ነገር ፈርሻ ጠብቃ ጨው ስለሌለበት ብቻ ወይንም አንድ ደቂቃ ስላረፈደች ሱፍራው እንዳለ ገልብጦ ይሄዳል። እሷ ግን እንዴት ነው ልጅሽም ቢሆን አንቺ በፈለግሽው መንገድ እኮ ታሳድጊያለሽ፣ አንቺ ጋር ካሉ ልጆችሽ ማለት ነው። ከማንም ጋር ሳትጨቃጨቂ ምን ሳትይ ማለት ነው። በነገራችን ላይ አሁን ጋብቻውን እንትን እያልኩት እየነቀፍኩት ሳይሆን እያወዳደርኩት ያሉት ከማን ጋር ነው? ደህና ጋብቻ ከሌላቸው ሰዎች ጋር ነው።
ትክክል።
ግልጽ ነው አይደለ? እንጂ ተግባብቶ የሚኖሩ እነዚህ አላህ ያደረገላቸው ሰዎች ናቸው። እና አዎ እሷ ኖሯት ብዙ አግብቶ የሌላቸው ሰዎች አሉ። አሁን አንዳንድ በኋላ አለ በጣም ያስጨንቅ፣ ሀታ ከየት ገባሽ ወጣሽ ብቻ ሳይሆን ራሱ ስልክ ራሱ ከእህትሽ ጋር ስታወሪ ራሱ ለምን ይሄ ሁሉ ሳታወሪያለሽ? በቃ በጣም ምንም መተንፈስ የሚከለክልሽ ማለት ነው። እሷ ግን አሁን በነፃነት ስራውን እየሰራች፣ ልጆቿን እያሳደገች፣ ዲን እያስተማረች፣ ልጆቿን በምትፈልገው ዲኗ ባዘዘው መልኩ ማነጽ ከቻለች በጣም ደስተኛ ናት። ለምን አገባሽ አላገባሽ ትልቁ አላማሽ አንቺ ምንድነው ልጆችሽ ጥሩ ደረጃ እንዲደርሱልሽ ነው ማለት ነው። እና ይህን አይታ ምን ማድረግ አለባት? ራሷን በቃ ሞራል መስጠት አለባት። እና ሌላ ደግሞ ማህበረሰቡ ለሚለው ነገር ጆሮ ጭራሽ መስጠት የለባት። ያው ስትፈቺ እኮ የሆነ አስተያየታቸው ራሱ የሆነ እንደዚህ ብሎ የሚያዩሽ ነገር አለና ቤቷ አልቀመጥ አላት አለች፣ ቤቷ አልሞቅ አላት ምናምን ነገር ብሎ በጣም እንትን ይላሉ። በቃ እንዴት መያዝ ያቅትሻል?
በቃ የኔን ችግር እኔ አውቀዋለሁ ብላ
ውስጧን ራሷን አስባ በቃ እኔ በህይወቴ ደስተኛ ከሆንኩኝ፣ ኃጢአት ካልሰራሁኝ፣ አላህ ባዘዘኝ መሄድ ከሆነ የሰው ምን አገባኝ ብላ ራሷን በቃ ጠንካራ ማድረግ አለባት ነውና።
ወላሂ እኔ አንድ ልጅ አውቃለሁ፣ ሶስት ልጆች አሏት። ግን ሶስቱንም ስትወልድ ከመጀመሪያውም በወጣ እናቴ አባቴ ምን ሊሉኝ ነው ይገሉኛል፣ በቃ ካለው ጫና ማለት ነው። እየጠጣ እየመጣ ይደበድባታል። በቃ ይሄድና ልወጣ ነው ስል ምንድን ነው የምትወጪው? በጣም በጣም ማለት እንደ ነውር በጣም ከባድ ነገር ማለት ነው። እየተደበደበች በቃ የለም በቃ ሶብሪ ሶብሪ ይስተካከላል ነገር። እነሱ ቤት መጥታ ልጃቸው እኮ ፈታሽ ናት የምትባለው እናት ያስጨነቀቻቸው። ግን ልጅቷ ሶስት ልጆች ወለደች። አኺራን በጣም ከባድ ስለሆነ ተለያየች። አሁን ብቻዋን ነው የምታሳድጋቸው። ከዚህ ሁሉ ነገር ውስጥ ከመግባቱ በፊት ቤተሰብ ልክ የሆነ አመለካከት መኖር ነው ያለበት ማለት ነው። ማለት በቃ ማግባት ያለበት የሚሆንን ሰው ነው። ገብቶሻል? በቃ የሆነው ይሁን የሆነው ይሁን በቃ ጥድፍ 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 በደወለ ቁጥር ቤተሰብ ሆኖ አዲስ ነገር የለም፣ ልታገቢ አላልሽም እያለ የሚያስጨንቅ ብዙ አለ። አታግቡ አይደለም፣ ይሄ ግልጽ ነው ምን እንደተፈለገበት። አታግቡ አይደለም።
ከዚህ ጭቅጨቃና ከዚህ ጫና ለማለፍ ለማምለጥ ብላችሁ የማይሆን ሰው አታግቡ ነው። በቃ እሱ ነው መልእክታችን።
ችግርሽ ጊዜ እኮ ይሄ ሁላ አፉን የምትፈሪው ሰው አይደርስልሽም። ስትደበደቢ መጥቶ የሚያግዝልሽ እኮ የለም። ጓዳሽና ሆድሽ ነው የሚያውቀው።
ያ ነገር ነው። ሁለተኛ ደግሞ አንቺ አንድ ጊዜ አግብታ ሶስት ልጆች ወይ አራት ልጆች ከተለያየ ባል የወለደች ሰው አውቃለሁ። ከተለያየ ባል። ይሄ እንግዲህ ምንድነው የሰውን አፍራቻ ነው። ትገባለች፣ አንድ ወልዳ ትወጣለች፣ የማይሆን ይሆናል። ትገባለች፣ አንድ ወልዳ ትወጣለች፣ ትገባለች፣ እንደዚህ እያለ ይሄን አሁን
ለራስሽም እኮ አሁን በጣም ከባድ ኃላፊነት ነው እየፈጠርሽ ያለሽው። ማለት ለቀጣይ ህይወትሽ የሚከብድሽ ነገር ውስጥ ነው ራስሽን እያስገባሽ ያለሽው እና እንዳለችው ጆሮሽን ካልዘጋሽ እንጂ የዚህን የዛን የዛን እጠብቃለሁ ካልሽ በጣም ከባድ ነው የሚሆንብሽ እና የራስሽ አቋም በጣም ያስፈልጋል። በጣም።
እና ምንድነው ሁሌ ደስታችን አንድ ነገር ላይ ማንጠልጠል የለብንም። በቃ ማግባት በጣም አንዳንድ ሰዎች የምሬ ነው ሳላካብድ ማለት ነው በጣም የሆነ ከማግባት ከመፈለጋቸው የተነሳ አውሬ ራሱ የሆነ በቃ አገባለሁ ለምንድን ነው አገባች የሚለውን ነገር ነው የምትፈልገው። ገባሽ? ግን በኋላ አንድ ነገር እኮ ስትገቢበት ነው የምታውቂው። ከሩቁ እኮ ቀላል ነው እታገሳለሁ ልትችላለች። ግን ከገባሽ በኋላ ብዙ ነገር አበላሽታ ነው የምትወጣው። እንደሱ ከመሆኑ በፊት ሲጀመር እኛ በራሳችን ደስተኛ መሆን መቻል አለብን። ባል አለ፣ ልጅ የለ፣ ቤት አለ፣ ስራው አለ። ግልጽ ነው አይደለ? አንቺ አዎ በህይወትሽ አላማ ሊኖርሽ ይገባል። خلاص ከጋብቻም ከሁሉም ከልጆችም፣ ለምን ልጆችሽም እኮ አሳድገሻቸው ነገ ጥሎሽ ነው የሚሄዱት። ያገባል የራሳቸው ህይወት ነው እንትን የሚሉት፣ እንደ ድሮ ከስርሽ አይኖሩ አይደለ? ባልም ከሆነ አንድ ቀን ይሞታል። እና አንቺ አላማሽ ምንድን ነው? ለህይወትሽ አላማ አድርገሽ ይሄንም ይሄንም ማስኬድ ነው ያለብሽ እንጂ ይሄ ስላልሆነ ሞቼ እገኛለሁ የሚለው ነገር ይሄ በቃ ውስጥሽ መርዝ ነው የሚሆንብሽ።
መጥፎ አመለካከት ነው።
ሁለተኛ ላይቀየር ነገር ሁልጊዜ ውስጧን እየጎዳች መኖር ነው። አሁን እሪ ስላለች እኮ ልታገባ አትችልም። ለማይቀየረው ነገር ውስጧን
ቀኑ ካልሆነ እሱማ አዎ
በእሷ እጅ ያለ ነገር አይደለም። በአጠቃላይ ሲሆን አላህ ሲፈቅደው ሆነ፣ ካልሆነ ደግሞ ራሷን በሌላ ነገር መሽጉል ማድረግ፣ ራሷን በሌላ ነገር ሌላ ፕሮጀክት busy የምታደርግበት
ደግሞ ቤተሰብም ማለት ነው እንትን ቢደግፏት ማለት አንዳንድ ሴቶች በእውነት የሚያናድዱ ሴቶች አሉ። በቃ በጣም እንዴት ነው ሁሉንም ታየውና ይሄ አይኑ እንደዚህ ነው በቃ
ምንም ዝም ብሎ የሚያወጡ
እምቢ ለማለት መልስ የማይሆኑ ነገሮች ማለት በእውነት በህይወቷም ምንም አይጨምርላት ነገር አሁን ተረዳሽኛ? አይኑ ጠበበ አነሰ ዋና እሱ በእውነት ጸባይ ነው ቤት የሚያኖርሽ እንጂ መልክ አይደለም። አንዳንድ ሴቶችም ያናድዳሉ የሚሰጡት መልስ ማለት ነው የማይሆን ነገር በቃ ወይ አላሁ አለም ብቻ ብዙ ነገር ማለት አያስፈልግም፣ ግን የማይሆን criteria የሚሉ አሉ። አሁን እንደነሱ አይነት ወላጅ መቆጣት አለበት። እውነት ነው ይሄ ግን እሷ ሳትፈልገው ወይ አሁን አንዳንዴ እኮ በቃ አንዳንዶች እድል የሌላቸው አሉ። ወላሂ ማይሆን ማይሆን ወንድም ይጠይቃታል። ለምን ካገባች ከሱ ጋር ደስተኛ እንደማትሆን ታውቃለች። ለልጆቿም አባት የማይሆን እንደሚሆን ታውቃለች። ይሄን ግን እንደዚህ አይነት እየመጣ ወላጅ ማጨናነቅ የለበት። በቃ ወላጅ ራሱ ካልሆነ ዋና አኺራ ነው። ዋና አንቺ ደስተኛ መሆንሽ ነው። አግብተሽ ደስተኛ ትሆነሽ አትሆኝም። በቃ በህይወትሽ ደስተኛ መሆንሽ ነው። አላህ ያዘዘሽን እያደረግሽ ነው ወይ የሚለው ነው እንጂ በቃ ስላገባች ብቻ ሁሉም ነገር በገር በገር ይሆናል ማለት አይደለም።
አዎ ብዙ ሰው እኮ እንደዛ ነው የሚመስለው። ስታገቢ solution ነው በቃ፣
ግን አይደለም እኮ።
ሌላ ሌላ ታሪክ ራሱ ሌላ የምትወጪው ነገር ሆኖ ሳለ እነሱ ጋር ከቤት መውጣትሽ ነው።
ፈተና
ገባሽ አይደለ? ከቤት አገባች ተብልሽ በክብር መውጣትሽ በቃ እነሱ እዚህ ጋር ስራቸው አብቅተዋል ብለው ስለሚያስቡ በክብር ዳርናት ነው ጭንቀታቸው ሁልጊዜም ያ ስለሆነ ነው እንጂ የእውነት እኮ ከሄድሽ በኋላ ስንት ነገር አለ። ስንት ነገር ተቋቁመሽ ነው የምትኖሪ። እውነት እናት አባትሽ ቢያዩ ማይፈቅዷቸውን ስንት ነገሮች የሚያሳብዳቸውን ነገሮች ችለሽ እኮ ትኖሪያለሽ አይደለ? እንዳልሽው እዛ ላለመመለስ ድጋሚ እናትሽ ቤት ተመልሰሽ ላለመሄድ ብዙ ነገር ልታሳልፊ ትችያለሽ። ያው የማህበረሰብ አመለካከት በአንዴ መቀየር በጣም ይከብዳል። ስለዚህ በግልሽ በራስሽ
ግን ራሷን ማሳመን ትችላለች።
ያንን ነው ራሷን ማሳመን ባለባት ነገር ራሷን ማሳመን፣ መቋቋም ያለባትን ነገር መቋቋምና ማለፍ ነው በቃ የምትችለው።
ኸይር እንግዲህ እንደጠቀስ ነው መሷኢቦች ብዙ ናቸው። እንግዲህ አላህ ለሁሉም አስተካክሎ አላህ ይስጠው። ግን ከዚህ ጋር ምን አለ መሰለሽ፣ አቃቂራ እያወጡ ወይ ዑዝር እያወጡ ምክንያት የማይሆን ሰው እየመለሱ ሳይሆን እንዲሁ ማግባት እየፈለጉ ጠያቂ የሌላቸው፣ ምንም ሩቅ የሆነ በቃ ምንም ሲጀመር ጥሩ መጥፎም ሰው የማይመጣላት ልትሆን ትችላለች። ለመምረጡ እድሉ የሌላት ማለት ነው። እሷ ደግሞ የማግባት ፍላጎቱ እያላት እንደነዚህ አይነት እህቶቻችን መቼም ሸሪዓ መንገድም አለው መፍትሄም አለው። ለእንደነዚህ አይነት እህቶቻችን የሚባል ወይ የሚቀራ አውራድ ዚክር ነገር አለ ወይስ?
አዎ፣ እዚህ ጋር ማንም ሰው ማግባት የሚፈልግ ሰው ኢስቲግፋር ማብዛቱ፣ ሰለዋት ማብዛቱ ይወደድለታል። ፈልገሽ ደግሞ አንዳንዴ እንዳልሽው እምቢ ይላታል። ከምንም ከምንም ጎድሏት ሳይሆን በቃ ነሲብ እድል ያልመጣላት፣ በቃ ያልተገጣጠመች። አንዳንዴ እኮ እዛ ቤት እንዴ ሴት ልጅ አለ እንዴ ብለሽ አንቺ ራሱ የምትደነቂበት ሁኔታዎች፣ ሰው እንዳለ ራሱ የማታቂበት ሁኔታዎች ይኖራሉና እምቢ ያላት ከሆነች ደግሞ ምን ታረጋለች? አለ የሚባል አውራድ ሮብ ቀን ፀሐይ ስትወጣ፣ ቀኑ ሮብ ፀሐይ ስትወጣ ትጠብቅና 313 ጊዜ ያ ሙጊስ ያ ሙጊስ ትላለች ማለት ነው። ሰላዋቱን እና ኢስቲግፋሩን ማብዛቱን እንዳለ ሆኖ ይህንን ትደጋግማለች ማለት ነው። ኢንሻአላህ አላህ ከፈቀደ፣ የአላህ ፈቃድ ከሆነ።
ማሳሳት የለባቸው።
313 ጊዜ ያው በትክክል ቆጥራ ማድረግ ይኖርባታል፣ ሲሩን እንድታገኝ ማለት ነው።
ሮብ ሮብ ልክ ፀሐይ ሲወጣ
ከወጣች በኋላ ሮብ ቀን ሰዓትሽን ጠብቀሽ ነው። የዚህ አይነት ዱዓዎች በሉ ሲባል ጊዜና የተባልሽውን ቁጥር በጣም መጠበቅ ያስፈልጋል። አሁን sensitive ነው። ጊዜውንና ቁጥሩን በትክክል አስተካክለሽ ሐርፍሽን ደግሞ በትክክል አውጥተሽ ያ ሙጊስ 313 ጊዜ ትላለች ማለት ነው።
ኸይር ባረከላሁ።
የአላህ ፍላጎት ከሆነ ትወፈቃለች።
ኢንሻአላህ። ኸይር መልካም። ውድና የተከበራችሁ የፕሮግራማችን ተከታታዮች፣ እንግዲህ ስንጠቅሳቸው የነበሩ ነጥቦች ዋና ዋና የሚባሉ point ኦችን አንስተን ስንወያይ ቆይተናል ማለት ነው። እንግዲህ ዚክሩንም ያ ሙጊስ 313 ጊዜ ሐርፉን ጠብቀን እንደተባልነው ጀርቡት። እንዲሁም እስትግፋርና ሶለዋት በቀን 300 300 ጊዜ እያልን ሁላችንም ኢንሻአላህ ይሄንን ነገር ያጣችሁ እህቶቻችን በአጠቃላይ በዚህ ይስተካከላል ማለት ነው። ይሄ ፕሮግራም ያለፋችሁ ተመልካቾቻችን በዩቲዩብ ቻናላችን አውርዳችሁ በድጋሚ ማየት ትችላላችሁ። Like፣ share፣ subscribe ማድረግ እንዳትረሱ። በቀጣይ በሌላ ርዕስ እስክንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።